አክበር እያላችሁ ይህም ቪዲዮ ለሁሉም ሰው እንዲደርስ
አላህን በጣም እንዴት አድርጌ እንደማመሰግነው እስካሁን ልከፍለው አልችልም።
የሰው ልጅ ሄደህ አቤቱታህን ብትነግረው፣ ችግርህን ብትነግረው፣ ምን ብትለው ከተወሰነ ጊዜ በኋላ ወላሂ የእሱን ችግር እጥፍ ድርብ አድርጎ ይነግርህና ዝም ያስብልሃል አንተን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ በሌላ አዳዲስ ቪዲዮዎች መጥተናል። ቪዲዮዎቹ ላይ react እያደረግን አብረን እንቆያለን። ቪዲዮን ግን ከመጀመራችን በፊት like እያደረግን እንጀምራለን። አዳዲስ ሰዎች ደግሞ ቻናሉ subscribe እያደረግን ቤተሰብ እንቀላቀላለን። ወደ ቪዲዮ እንሄዳለን።
አላሁ አክበር እያላችሁ ይህም ቪዲዮ ለሁሉም ሰው እንዲደርስ የምትችሉትን copy link፣ duet፣ repost አድርጉ። ቁርአን ሱራ 53 አነጂም ትባላለች። ትርጉማም ኮከብ ማለት ሲሆን በዚህ ምዕራፍ ላይ አስገራሚ ተአምርን እነግራችኋለሁ። እዚሁ ሱራ ላይ 49ኛው አንቀጽ ላይ እንሂድና እንመልከት። አላህ እንደዚህ ይላል፣ እሱ አላህ የሲሪየሷ ወይም የኮከቧ ፈጣሪ ነው ይላል። ይህ ለመጀመሪያ ጊዜ የኮከቧ ስም በቁርአን ላይ መጠቀሱ ነው። አሁን ደግሞ ወደኋላ እንመለስና የዚህ ሱራ አንደኛ አንቀጽ ላይ ስንመለከት በከዋክብት በጠፉ ጊዜ ይላል። እናም በዚህ ሱራ ላይ 32ኛው አንቀጽ ላይ ስንሄድ ደግሞ እንደምትመለከቱት earth ወይም ደግሞ ምድር የሚል አለ። መጀመሪያ አንቀጽ ላይ ያለው ኮከብ በሚለውና እንደዚሁም 32ኛው አንቀጽ ላይ የሚገኘው earth ወይም ምድር በሚለው መካከል ያለው ልዩነት በፊደል 861 በትክክል ነው። እናም አሁን ጎግል ላይ ገብተን በምድርና በኮከቧ ሲሪየስ መካከል ያለውን ልዩነት እስቲ እንመልከት። እንደምትመለከቱት 8.611 ብርሃነ ዓመት ይላል።
ሱብሓነከ ረቢ።
ልባቸው እንዲያስብ ጆሯቸው እንዲሰማ በምድሪቱ ላይ አልተጓዙምን? በእርግጥም አይነ ስውር የሆኑት አይኖች አይደሉም፣ ነገር ግን በደረት ውስጥ ያሉት ልቦች አይነ ስውር ናቸው። አላህ ነው አማኝ ላልሆኑት ሰዎች ቁርአን 22:46 ላይ እንደዚህ አላቸው።
ሱብሓነከ ረቢ፣ ሱብሓነከ ረቢ፣ ወላሂ አልሐምዱሊላህ። እንግዲህ ይሄ ወላሂ ቁርአን ውስጥ እኮ በጣም በጣም ታሪካዊ የሆኑ፣ በጣም የሚገራርሙ የሆኑ ታምራዊ ጉዳዮች አሉ ማለት ነው። ወላሂ እስካሁን ያልተደረሰበት እንግዲህ በየሰዓቱ ሳይንስ በተለያየ ሁኔታ አልሐምዱሊላህ ይሄን ቁርአን ለሰጠን ወላሂ አልሐምዱሊላህ። እስቲ comment ላይ እስቲ አልሐምዱሊላህ በሉ። ወላሂ ይሄን ቁርአን ለሰጠን አላህ ሱብሓነሁ ወተዓላ እኛን ደግሞ የእሱ ኡመት ያደረገን፣ የዚህ የቁርአን ባለቤቶች ያደረገን አላህ የምንጠቀምበት ያደርገን።
ሙስሊሞች ካንሰር የመያዝ እድላቸው ከሁሉም ትንሽ የሆነው ለምንድን ነው? እንግዲህ ከመጠን ያለፈ የስኳር አጠቃቀም ከካንሰር ጋር እንደሚያያዝ ትናንት በሰራሁት ቪዲዮ ጠቅሻለሁ። ሙስሊሞች ደግሞ ጣፋጮችን በከፍተኛ ሁኔታ እንደሚበሉ ይታወቃል። ታዲያ ሚስጥሩ ምንድን ነው? እንግዲህ በቅርቡ የተደረገ አንድ research ነበረ። ይህ research በዓለም ላይ ያሉ ያደጉ ሀገራትን የስኳር አጠቃቀምና የካንሰር ስርጭትን የሚከታተል ነበረ። በጥናቱ መገንዘብ እንደተቻለው ከፍተኛ የስኳር አጠቃቀም ያላቸው ሀገራት ከፍተኛ የካንሰር በሽተኞችን አስመዝግበዋል፣ except መካከለኛው ምስራቅ። እንግዲህ አልኮልን አለመጠጣትና ቅመሞችን በከፍተኛ ሁኔታ መጠቀም ቢጠቀሱም ዋነኛው ምክንያት ግን ታላቁ የረመዳን ጾም ነው። ጾም የካንሰር ሴሎችን መግደል ብቻ ሳይሆን killer T ሴሎችን activate በማድረግ ማንኛውም የበሽታ አምጪ ተዋሲያንን ከሰውነታችን ያጸዳል። የጾም ጥቅም ለብዙ ሺህ ዓመት ቢታወቅም ሳይንሱ ግን የጾምን ጥቅም ገና ተረድቶ አልጨረሰም። ለምሳሌ ሳይንሱ የሚያምነው አዳዲስ የአንጎል ሴሎች መፈጠር እንደማይችሉ ነው። አሁን ላይ ግን በተገኙ የቅርብ ጊዜ ጥናቶች ረዘም ላለ ጊዜ በምንጾምበት ወቅት አዳዲስ የአንጎል ሴሎች እንደሚሰሩ ተረጋግጧል። ይህንን የሚገርም መረጃ ለሙስሊም ወዳጅና ቤተሰቦቾ share ያድርጉላቸው። በተረፈ የትም ቦታ ለማይሰሟቸው የጤናና የአመጋገብ መረጃዎች follow ያርጉ።
ሱብሓነከ ረቢ። ለዚህ ነው ገና ነው ወላሂ ሱብሓነከ ረቢ። የእስልምናን ፋይዳ እንዲሁም ደግሞ የእያንዳንዱ እስልምና ስርዓት ውስጥ ያሉትን እያንዳንዱን ጉዳይ ገና ዓለም ትደርስበታለች ገና ማለት ነውና አልሐምዱሊላህ አላ። ቀጣይ ደግሞ እስቲ በጣም ያስገረመኝ ትንሽ ልባችን ነካ ያደረገን አንድ ቪዲዮ ልጋብዛችሁ።
አላህን በጣም እንዴት አድርጌ እንደማመሰግነው እስካሁን ልከፍለው አልችልም።
እንዴት ነህ? ደህና ነህ? ነይ ሚጣ፣ ነይ የእኔ ቆንጆ፣ እንዴት ናችሁ? ባለፈው የተገናኘን ቀን ምን እንዳልከኝ ትዝ ይልሃል? ምን ነበር ያልከኝ?
የትምህርት ቤት መመዝገቢያ ምናምን ከዛ እንደዛ ስለ ሰጠኝ።
አጣው።
እሱ ራሱ ልጅ ነው፣ ሌላ ልጅ ሲሸከም።
ተናድጄ ነበር።
አንተ ሰጠኝ ሄጄ ተመዘገብኩ።
ስላላገኘህ ከፍቶ ነው ያለቀስከው?
አዎ።
የኔ አባት። እሺ፣ ከዛ በኋላ ምን ነበር ይቀረኛል ያልከኝ?
ቦርሳና ደብተር ባገኝ ደስ ይለኛል።
አዎ።
እና እርሳስ ባገኝ።
ሱብሃነከ ረብ።
ምን አይነት ቦርሳ?
በቃ ያለውን ቦርሳ ለእኔ የሚሆን ትንሽዬም ካገኘሁ ለራሴ የሚበቃኝ ካገኘሁ ደስ
አንዳንድ ቤት እስራስ ያክል ብርቅ የሚሆንበት።
ይኸው አየሁ፣ ውስጡም ስንት ብዙ አለው፣ ሁለት አለው። ሌላ አዲስ ነው። እሺ፣ ምን ተሰማ? እስኪ ንገረኝ። ምን ተሰማ?
በቃ ደስ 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 አለኝ በቃ።
ወላሂ።
አስባችሁታል ምን ሊሰማው እንደሚችል?
ለምን ቦርሳ ይዤ አላውቅማ። በአሮጌ በተቀደደ ቦርሳ ነበር ትምህርት ቤት የምሄደው።
ለመጀመሪያ ጊዜ ነው አዲስ ቦርሳ ያዝከው?
ያ አላህ።
ይሄ ደግሞ ደብተር ይኸው እስክሪብቶ። አሁን ሁሉ ነገር ተሟላላ። ይሄን ለገዙልህ ሰዎች
ምን ብዬ እንደምን ሁለታቸው ምን ብዬ እንደምከፍላቸው ራሱ ልከፍላቸው አልችልም።
የኔ አባት።
ሱብሃነከ ረብ።
የምትፈልገው?
እኔ ወደፊት ዶክተር ብሆን ደስ ይለኛል።
አላህ ያድርግ።
ለምን ዶክተር መሆንን መረጥክ?
የታመሙ ሰዎችን አድኛቸው እንኳን ደስ አላቸው እላቸው።
የኔ አባት፣ እሺ፣ ሁሉም ይሳካል። ወደፊት ትልቁ ነክ ቤተሰቦችን ሀገርህን የምትቀይር ጀግና ትሆናለህ። እሺ፣ ይሄ ደግሞ ባባ እናትህ አየህ ስራ የምትጀምርበት ብር ነው።
ስለሰጠኝ በጣም ደስ ብሎኛል እና ሶፍት ማስቲካ ጀምራለሁ።
እሷም ስራ ትጀምራለች።
እሷም ሶፍት ጀምራለች፣ እኔም ሶፍትና ማስቲካ ጀምራለሁ። አላህን በጣም እንዴት አድርጌ እንደማመሰግነው መልካም
የኔ አባት ተነስ በቃ። ይኸው ይሄ መልካም ሰዎች የተሰበሰበ ይሄ 75,000 ብር ነው። እሺ አሚን። ምንም ችግር የለም። እሺ አይዞሽ፣ እንዳይወስዱብሽ። እሺ ብሩ ብዙ እንዳልሆነ አውቃለሁ። ትንሽዬ ስራ ጀምሪበት። እሺ አታልቅሽ የኔ እናት፣ በአላህ በአላህ አታልቅሽ። ተነሽ። እኔ አይደለሁም እኮ ያደረግኩልሽ፣ መልካም ሰዎች ናቸው። እሺ አሚን።
ሱብሃነ
አብሽር የኔ እናት። አሚን አሚን። ተነሽ እሺ። አሚን። አብሽር።
ሱብሃነከ በጣም ልቤን ከነካው በዚህ ሳምንት ካየኋቸው ቪዲዮዎች ወላሂ ማለት ብዙዎቻችሁ ምናልባት አይታችሁ ከሆነ ማለት ነው፣ አንዳንድ ቤት ደብተር especially ደግሞ ይሄኛው ወር ይሄ ትምህርት ቤት ልጆች የሚገቡበት የተለያየ ነገር ያለበት ወር እንደመሆኑ መጠን ለአንዳንድ ለብዙ ቤተሰቦች challenge ይሆናል ብዬ አምናለሁ። እና እስቲ ሁላችንም ባለንበት አካባቢ የቻለውን ነገር እያደረግን እንደዚህ አይነት ቤተሰቦች ብንጎበኝ ደስ ይለኛል። የዛሬ ቪዲዮዎች ይህን ይመስሉ ነበረ። ቪዲዮዎቻችሁ ከተመቻችሁ መጨረሻ ላይ comment ብታደርጉልኝ ደስ ይለኛል። እንዲሁም ደግሞ ከዚህ የተሻለ መሻሻል አለበት ብላችሁ የምታምኑ ደግሞ ካለ አስተያየት ብትሰጡኝ ደስ ይለኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ በሰላም በፍቅር ያገናኘን ለቀጣይ ቪዲዮዎች እያልኩኝ የዛሬ ቪዲዮዎችን ይመስላሉ። አላህ ሀገራችን ሰላም ያደርግልን።
የሰው ልጅ ሄደህ አቤቱታህን ብትነግረው፣ ችግርህን ብትነግረው፣ ምን ብትለው ከተወሰነ ጊዜ በኋላ ወላሂ የእሱን ችግር እጥፍ ድርብ አድርጎ ይነግርህና ዝም ያስብልሃል። አንተ እሱ ራሱ ደካማ ነው ወይም ይሰለችሃል። በቃ እዚህ ላይ በቃኝ፣ እዚህ በኋላ በቃኝ ይልሃል። አላህ ግን እንደዛ አይደለም፣ ጀባር ነው። ሁሌም በተሰበርክበት point ሁሉ ይጠግንሃል አላህ ሱብሓነሁ ወተዓላ። ይህንን ጥገና ለማግኘት አንድ መፍትሄ ደግሞ አለ ተጨማሪ። ወደ እሱ መዋደቅ አንድ ነገር ነው። የተሰበሩ ልቦችን የመጠገን ሰበብ ነው። ያኔ ጀባርን ያ ረብ በጠገንኩት ልብ ይሆንብህ እኮ ይባላል። በሰራኸው ስራ አይደለም አላህ የምትማጸን። የሆነ ሰው ስብር ብሏል። አንድ ወንድም ይነግረኛል። አንድ ቦታ ላይ ሚስኪን እጁን ዘርግቶ ለመነ። ባለሱቁ የለኝም ብሎ መለሰው። እሱ በዛች ሰዓት ያችን ለዳቦ ይፈልጋት ነበር ያ ምስኪን ሕፃን ልጅ። እኔ መልስ ነበረኝ አለኝ። ልጁ ራሱ ነው የሚነግረኝ። መልስ ነበረኝ፣ 10 ብር መልስ ነበር። 10 ብር ስሰጠው ያችን ብር ይዟት እንዴት እንደሮጠ ሳየው አለ ምን ነው ጨምሬ በሰጠሁት አሳነስኩት፣ ቆጨኝ አለ። በቃ እንዴት እንደተደሰተ።